የእግዚአብሔር ቃል ሲናገር ማቴዎስ 18 ከ19 እስከ 20 ላይ፣ ያለፈው ጊዜ የዛሬ ዓመት በደንብ ተጭኜው ተናግሬያለሁ። በጣም የምወደው ቃል ነው። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሰማችሁ? የሚያስደንቅ እኮ ቃል እኮ ነው። የሚያስደንቅ እኮ የክርስቶስ promise እኮ ነው። በደንብ አዳምጡኝ ባካችሁ። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸው በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ስለዚህ የባልና የሚስት አንድ ልብ መሆን ማለት powerful ነገር ነው። እግዚአብሔር ምርጫ የለውም። የእናንተን ጸሎት ከመስማትና ከማድረግ ሌላ ምርጫ የለውም። ስለዚህ አንድ ልብ ተስማምታችሁ እግዚአብሔር ሆይ ልጆቻችን በዚህ area ላይ እንደዚህ እንዲሆኑ እንፈልጋለን ካላችሁ፣ እኔ አስታውሳለሁ የዛሬ ስንት ዓመት ይሆናል ትልቁ ልጃችን በቃ ሶስተኛ ክፍል ምናምን ሲደርስ በቃ እኔ ልጆቼ ሁሉም ዶክተር እንዲሆኑ ነው የምፈልገው፣ ልጆቼ እንዲህ ነው መሆኑ የሚፈልገው፣ እንዲህ አይነት ትምህርት ቤት ነው የሚማሩ የሚፈልገው ስል ባለቤቴ አይመስለኝም፣ እሱ ግን የእኛ ጎል እንዲሆን የእግዚአብሔር ፈቃድ አይመስለኝም አለ። ምን ማለት ነው? ከምስኪን ሀገር መተን ደግሞ እንደገና እነሱን ምስኪን ልናደርጋቸው እንዲህ ምን ልትለኝ ነው ታዲያ አልኩት። የእኛ ultimate በእግዚአብሔር ፊት አንድ ልብ ሆነን መጸለይ ያለብን ልጆቻችን የእግዚአብሔር ቃል እንደሚላቸው አይነት ሰዎች እንዲሆኑ። ሌላው በሙሉ ምድራዊ ነው። ሌላው በሙሉ ኃላፊ ነው። ልጆቻችንን soccer game አላቸው ብሎ Sunday ከ church መቅረት ማስተማር የለብንም። ስለዚህ የፈለገ soccer game ቢገቡ፣ ብዙ game ኦች ሄደናል። ባንኮስ family ግን በ Sunday ፕሮግራም የታወቀው ማናቸውም አይሄዱ። ከዛን ቀን በኋላ አነጋገሩ የባለቤቴ ልቤ ውስጥ ገባ። ለካ ሁሉ ከንቱ ነው፣ ሁሉ ኃላፊ ነው፣ ሁሉ ጠፊ ነው። ሰው ሚሊዮን ብር ባንክ ቤት ያለው የሚንከራተት ሰው ገጥሟችሁ ያውቃል? እኔ በተለያየ ምክንያት ከሚሊዮነሮች ጋር ቁጭ ብዬ ተነጋግሬያለሁ፣ ብዙ አውርቻለሁ። በጣም ምስኪን ህዝብ ናቸው። ሚሊዮነር መሆን ኃጢአት ነው እያልኩ ነው እንዴ? አይደለም። እግዚአብሔር የሌለበት ሚሊዮነር ማለት ነው። የእግዚአብሔር ፈቃድ ያልሆነ ሚሊዮነር። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል እንደሚል እንደ እግዚአብሔር ቃል። ስለዚህ ልጆቻችንን በአንድ ልብ ሆነን ወደምንወደው ወደምንፈልገው እግዚአብሔር ሙላት እንዲደርሱ በአንድ ልብ ሆነን በእግዚአብሔር ፊት ስንንበረከክ፣ ሁል ጊዜ ከባለቤቴ ጋር ስንንበረከክ ሁል ጊዜ ይሄ ቃል ወደ ልቤ ይመጣል። በቃ እኮ በምድር ላይ right now እግዚአብሔር okay ቀጥሉ እያለ እኮ ነው ብዬ ይታየኛል። God is listening, not only listening, He's answering our prayers. ለምን? We have one heart. ተስማምተናል ደግሞ ሁለታችንም። አዎ በልጆቻችን ይሄ እንዲሆን ነው የምንፈልገው። እስቲ አብራችሁ የምትጸልዩ ባልና ሚስቶች እጃችሁን አሳዩ። Okay፣ ጌታ ኢየሱስ ይባርካችሁ። የማትጸልዩ ሰዎች አንድ ነገር ልንገራችሁ please። ይሄ ቃል encourage ያርጋችሁ። አብራችሁ ተንበርከኩ። ለልጆቻችሁ መምከር ጥሩ ነው። ልጆቻችሁ principle አበጅቶ ለልጆቻችሁ መንገድ ማሳየት ጥሩ ነው። ከዛ በኋላ ግን በጸሎት ልጆቻችንን መደገፍ፣ በጸሎት ሁለታችን ተስማምተን ያንን ጸሎት ርዕስ ማቅረብ። የማትጸልዩ ሰዎች፣ በተለይ young የሆናችሁ ሰዎች፣ young couples, I encourage you guys፣ ከሁሉ በፊት ተንበርከኩ፣ ተንበርከኩና ጸልዩ። ህይወታችሁን ትዳራችሁን ደግሞ የሴክስ ነገር consume ያደረገ come out of that። የእግዚአብሔር ሀሳብ አይደለም። ሴክስ አገልጋያችን ነው። ልክ ቤታችን ውስጥ ያለ እሳት እኛን እንደሚያገለግል፣ ሊያገለግለን ለጥቅማችን በእኛ kitchen ውስጥ እንዳለ ሴክስ አገልጋያችን ነው እንጂ እኛ እሱን አገልጋዮች አይደለንም። ስለዚህ እኔና ባሌ በቃ ባልና ሚስት የሆናችሁ obsessed የሆናችሁ በሴክስ ነገር፣ በቃ ነገ የምናደርገው በዚህ ነው፣ በቃ የምታስቡት ዲዛይን የምታደርጉት ሁሉ እሱ ከሆነ አንደኛ predict የማደርገው ከትዳር በፊት በ sexual ነገር ውስጥ ነበራችሁ። ሁለተኛ porn part of it ነው ብዙ ጊዜ እንዲህ አይነት game ውስጥ። እሱ ከሆነ ከህይወታችሁ ማውጣት አለባችሁ። Your marriage is dying።
Dying right now, it's dying። ሁለተኛ መንፈስ ስለሆነ spiritual demon spirit ስላለበት ይተላለፋል ለምትወልዱት ልጆች። ስለዚህ በቅድስና sexual intimacy ቅድም እንዳልኩት አምልኮ ነው። ለምን? እኛ የእግዚአብሔር ቤተ መቅደሶች ነን። እግዚአብሔር ቃል ሲናገር የእግዚአብሔር ማደሪያዎች እንደሆኑ አታውቁም? እግዚአብሔር ማደሪያ ቤተ መቅደሶች እንደሆናችሁ አታውቁም? ያ ማለት 24 ሰዓት የእግዚአብሔር ቤተ መቅደሶች ነን። 24 ሰዓት ማደሪያዎች ነን የእግዚአብሔር መንፈስ። ስለዚህ sexual intimacy ማለት ሚስት ለባሏ የምታገለግለው መንፈሳዊ duty ነው። ስለዚህ ባሏን በመንፈስ የምታገለግልበት ስፍራ ነው። ስለዚህ ንጹህ የተቀደሰ ቦታ ነው። የእግዚአብሔር መንፈስ የሚያከብረው ቦታ ነው። ባልና ሚስት እንዲግባቡ ጉልበት የሚያገኙበት፣ መንፈሳዊ ጉልበት የሚቀበሉበት ስፍራ ነው። ባል ሚስቱን በ sexual intimacy meet ሲያደርጋት እንደ እግዚአብሔር ሀሳብ፣ በፊልም ራሱን ቀስቅሶ፣ በፊልም የሚስቱን sexual ፍላጎት ቀስቅሶ ሴክስ ማድረግ እሱ የሚባለው orgasmic ወይ ከ masturbation ጋር አንድ አይነት ነው፣ ሴክስ አይደለም። ተጠንቀቁ። ስለዚህ እንዲህ አይነት sexual explicit የሆኑ movie ዎችን ከመኝታ ቤታችን ከቤታችን ጥርግርግ አድርገን ማጥፋት አለብን። ስለዚህ እንደዚህ አይነት ቅድስና ያለበት ንጹህ የሆነ ትዳር ላይ በአንድነት ስትንበረከኩ፣ sexual intimacy ያችሁን በእግዚአብሔር ፊት ስታቀርቡት፣ ወደ መንፈስ ቅዱስ ስታመጡት አስቡት። እግዚአብሔር ሆይ፣ በ sexual intimacy ልናመልክህ እንወዳለን። ስለዚህ we wanna invite you to our sexual intimacy. We wanna invite you to our bed. ወደ አልጋችን እንጋብዝሃለን ብለው የሚጸልዩ couple ኦች sexually explicit የሆነ movie አያዩ፣ Porn ወደ መኝታ ቤታቸው አይጋብዙም። ምክንያቱም ጨለማ እርኩሰት እንደሆነ ስለሚያውቁ፣ መንፈሱ ራሱ ስለሚገልጠው፣ መንፈስ ቅዱስን ወደ አልጋችሁ መጋበዝ ወደ ቅድስናው ይወስደናል። ስለዚህ የማትጸልዩ ሰዎች I encourage you, pray። Sexual intimacy struggle ያለው ቦታ ነው። Sexual intimacy በፊልም ላይ እንደሚያሳዩ ሁሉ ጊዜ excited የሆነ ነገር አይደለም። Struggle ያለበት ነው። ሴት ልጅ የምታልፍበት አለ። ከ menopause በኋላ በጣም ቁልቁል ትወርዳለች በስሜቷ። ግን ብልህ ወንድ፣ ስለ ሴት የሚያነብ ወንድ የፈለገ ነገር ብትሆን እዛ ስር ሄዶ lift up ያደርጋታል። ስለዚህ የማትጸልዩ ሰዎች በኢየሱስ ስም ዛሬ የመጨረሻ ቀን ይሁንላችሁ። የማትጸልዩበት ህይወት አበቃ ከዛሬ ጀምሮ። በውሳኔ ነው የሚደረገው። የእግዚአብሔር ቃል ቃልህን አደርግ ዘንድ ወሰንኩ ይላል። በቃ ቆረጥኩ፣ ጨከንኩ ይላል። ስለዚህ እንጸልያለን። በቃ ልክ ባልና ሚስት ደግሞ አንድ ነገር warning ልስጣችሁ ግን ዛሬ ለምሳሌ ይሄን መልእክት ሰምታችሁ ከዚህ ስትወጡ፣ ለምሳሌ ሚስት ብዙ ጊዜ ሚስት ናት መንፈሳዊ፣ ባል ብዙ ጊዜ መንፈሳዊ ሰው አይደለም። ታውቃላችኋል። በጣም እንኳን አገልጋይ የተባለ እንትና እንትና የተባለ ብዙ ጊዜ መንፈሳዊ አይደለም ቤቱ። ምክንያቱም ወንድ ልጅን እግዚአብሔር ሰራውና ምንድን ነው የሰጠው? ስራ ነው። ቢሰራ ነው ደስ የሚለው እንጂ ሚስት ደግሞ ምን ደስ ይላታል መሰላችሁ? በቃ እየጾምን ቤት ቁጭ ብለን 5 ሰዓት ብንጸልይ ትላለች። አይችልም፣ ይሞታል። እግዚአብሔር እንደሱ አልፈጠረም። Okay። ስለዚህ በአንድነት ግን ይህን ጸሎት እንግዲህ እንዲህ አይነት ምክር ሲመጣ ብዙ ጊዜ ሚስት ናት ከፕሮግራም ስንወጣ የዛሬ መከረችን ሰምታል አይደል? በቃ ዛሬ እስቲ ጸሎት ብንጀምር። ብዙ ጊዜ ጸሎት የሚቆመው ለምን እንደሆነ ልንገራችሁ። እንዲህ አይነት ባል እሺ ይላል። ዛሬ ምክር ሰምቷል ከመድረክ እሺ ይላል። ግን ይገባና ጸሎቱ ምን ታደርገዋለች? የማታ ፕሮግራም እስቲ አንድ መዝሙር እንዘምር ትለዋለች። በቃ appetite ኡ ይዘጋል። በቃ ቤተክርስቲያን አንድ መዝሙር እንዘምር ተብሎ ዘምሮ ጸልዮ በቤት ደግሞ ሲገባ ብዙ ጊዜ ባል ጠዋት ከሆነ ወይም ማታም tendency የ sex ከሆነ ስለ ሴክስ ያስብ፣ አንድ መዝሙር እንዘምር ስል አይ ጌታ ኢየሱስ በእንጀራዬ ላይ ገባ ይልና አይፈልግም ጸሎት የሚባል ነገር። ይሄ እኮ መንፈሳዊ ወንድ እኮ ነው፣ ኃጢአተኛ ምናምን አይደለም። መንፈሳዊ እግዚአብሔርን የሚወድ ወንድ፣ እግዚአብሔር አልፈጠረውም እንደዛ። ስለዚህ ወንድ ልጅን በተለይ እኛ እህቶች፣ አበሻ እህቶችማ clueless ነው፣ አናውቅም። በቃ የምንፈልገው አንድ መዝሙር እንዘምርና እንዲያውም የሊሊ መዝሙር ብንጀምር ምን ይመስላል? በቃ ታቀልጠዋለች። እሱ እዛ እየተበርኩ ጌታ ሆይ አልጸልይም ሁለተኛ ይላል በልቡ። ስለዚህ quick ለወንድ የሚስማማ አይነት microwave kind of fast የሆነ ጸሎት። ዋና የሚያስፈልገው አንድ ልብ ነው። እግዚአብሔር ያውቃል።
እኛ ኃጢአትን ስንናዘዝና ንስሐ ስንገባ እግዚአብሔር ሆይ ብለን ልክ በእንባችን በጩኸታችን ምህረቱ የሚበዛ ይመስለናል። አይበዛም። የክርስቶስ ደም በቂ ነው። አለቀ። እግዚአብሔር የሚፈልገው መናዘዛችንን ነው፣ acknowledge ማድረጋችንን። ስለዚህ እግዚአብሔር ከኛ የሚፈልገው acknowledge እንድናደርግ፣ እግዚአብሔር ሆይ እኔና ሚስቴ ልጃችንን ገለናል፣ abort አድርገናል፣ ማረን። አለቀ። እግዚአብሔር ሆይ እኛ ከትዳራችን በፊት በሴክስ ተጨመላልቀን ነው የመጣነው። ትዳራችን ራሱ መሰረቱ የተሰራው በርኩሰት ነው። ማንም ሰው አያውቅም፣ ማረን። እንዲያውም እድለኞች ከሆናችሁ ወደ አጋቧችሁ ሰዎች መጥታችሁ እኛ እኮ ስታጋቡን በርኩሰት ነበር ብላችሁ ስትናዘዙ፣ መናዘዝ ምን መሰላችሁ? በደንብ አዳምጡኝ። ብዙ ሰዎች ያዕቆብ 5:16ን ስናገር ለምንድን ነው ግን እኔ የምልሽ ምን እንደገና ካቶሊክ ልሆን ነው እንዲህ ለሌላ ሄጄ ለቄስ ለፓስተር ምናምን የምናዘዘው ይላሉ። ነው፣ ካቶሊክ መሆን አይደለም ወገኖቼ። መናዘዝ ማለት በተለይ ቤተክርስቲያን መጥተን ለሚያገለግሉን መንፈሳዊያን ማንነታችንን ስንናገር እግዚአብሔር ይከብራል። ብዙ ጊዜ ራሳችንን ወንበር ሰጥተነው ባለንበት community ቦታ ተሰጥቶን ቁጭ ብለን ከተናዘዝን ግን ዝቅ ያደርገናል። ዝቅ ስንል ነው ክርስቶስ የሚከብረው። እግዚአብሔር ያላስቀመጠን ወንበር ላይ ስላለን ነው እግዚአብሔር በእኛ የማይከብረው። ስለዚህ ስንናዘዝ ያጋቡን ጋር ሰዎች ጋር ሄደን by the way እኛ እኮ በርኩሰት ነበር ስንል ብዙ ፓስተሮች እኔ ልነግራችሁ አልችልም አግኝቻለሁ። ማንም የሚፈርድብኝ አይቼ አላውቅም። እቅፍ አድርጎ ስሞ ጸልዮላቸው ትዳራቸውን ባርኮ ከነሱ ጋር ተናዞ ከነሱ ጋር አልቅሶ ባርኳቸው ይሸኛቸዋል። አለቀ። ከዛ በኋላ ይሄ የየዕለቱ ጸሎት ለባል በሚስማማ መንገድ፣ ምክንያቱም ቅድም እንዳልኩ እኛ ሴቶች ነን ብዙ ጊዜ መንፈሳዊያን። ይህ ነው የዲዲን መዝሙር ከጀመርን አናቆምም፣ በቃ እዛው ቀለጥን ማለት ነው። እሱ ደግሞ አይችልም። ስለዚህ ለእነሱ የሚስማማ ምን መዝሙር እንዘምር? አሁን ትንሽ የምስጋና መጀመሪያ እናመስግንና ከዛ አምልኮ፣ ከዛ ቃል ብንከፋፈል የሚሆን ሰዓት ትከፋፍሎ አያስፈልግም። እሱ መከፋፈልም በቃ quick የሆነ ጸሎት ስለ ልጆቻችሁ፣ ስለ ትዳራችሁ፣ ስለ sexual intimacy። Sexual intimacy በጣም ከባድ የጸሎት ርዕስ ነው። ምክንያቱም ጠላት መጀመሪያ የሚመታው ሴክስ ነው። መጀመሪያ በትዳር ላይ ሲመጣ መጀመሪያ የሚመታው እሱ ነው። ካለዛ እሱን ጣዖት ያደርግባቸዋል። በሚስትና በባል መካከል ጣዖት እንዲሆን ያደርግባቸዋል። እሱን ደግሞ ማድረግ ካልቻለ እንዳይስማሙ ያደርጋል። ሰይፍ ያመጣል በቃ በመካከላቸው። ስለዚህ እግዚአብሔርን ግን ወደዛ invite ስናደርገው አንደኛ ኃጢአት ግልጽ እየሆነ ይመጣልና፣ እንዴ እኔ ቁጭ ብዬ ለምንድን ነው ይሄን ፊልም የማየው? ሴክስ ነገር ሰው አይቶ ሴክስ የማይፈልግ ሰው የለም። ለምን? አንጎላችን fiction እና ፊልምን፣ fiction እና real የሆነ ነገር መለየት አይችልም። ለዚህ ነው sex screen ላይ ስናይ ሴክስ እንፈልጋለን። ለምን? ማየት ስለማይችል፣ ይሄ እኮ ፊልም ነው እያለ ignore አያደርግም አንጎላችን። ስለዚህ ያንን ማወቅ ጥሩ ነው። በተለይ ባሎች የሆናችሁ በደንብ አዳምጡ። You are the leader. You are the man of the house. አንተ ነህ ቄስ፣ አንተ ነህ ካህን፣ አንተ ነህ ፓስተር፣ አንተ ነህ ንጉስ። ስለዚህ ባል እንዲህ አይነት ፊልም አናይም ብሎ ቤቱን ሲያጥር ሚስቱ ታመልጣለች፣ ልጆቹ ያመልጣሉ። ስለዚህ ባሎች ባካችሁን በዚህ መሪዎች እናንተ ሁኑ።